ሰላም የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል በአዲስ አበባ ከተማ የመኖሪያ ቤት ኪራይ ዋጋ ጭማሪና ተከራዮችን ማስወጣትን ለመገደብ የወጣው ደንብ ተራዘመ። ህወሓት የሰብአዊ እርዳታ የሚያገኝበት ምቹ ሁኔታ ከተፈጠረ ግጭቱን ለማቆም እንደሚስማማ ገልጿል። በሌላው መረጃችን ደግሞ አሜሪካ የመንግስት ውሳኔ ለትግራይ ክልል ብሎም ለሌሎች የኢትዮጵያ አካባቢዎች ወሳኝ እርምጃ ነው ስትል የመንግስትን ውሳኔ እንደምትደግፍ ተናግራለች። ከውጭ መረጃችን የተባባሰው የኔቶና የሩሲያ ፍጥጫን እንመለከታለን። አብራችሁን እንድትቆዩ ግብዣችን ነው። ወደ መረጃዎቹ አለፍን። ህወሓት የትግራይ ህዝብ የሰብአዊ እርዳታ የሚያገኝበት ምቹ ሁኔታዎች ከተፈጠረለት ግጭት ለማቆም እንደሚስማማ ገለጸ። ህወሓት የትግራይ ህዝብ በመሬት ላይ ካለው ፍላጎት ጋር የሚመጣጠን የሰብአዊ እርዳታ የሚያገኝበት ምቹ ሁኔታዎች ከተፈጠረለት በተመጣጣኝ የጊዜ ገደብ ውስጥ የትግራይ መንግስት የትጥቅ ማቆም አድማውን በአስቸኳይ ተግባራዊ ለማድረግ ቁርጠኛ መሆኑን አስታወቀ። ይሄ የጦርነት ማቆም የተሳካ እንዲሆን የትግራይ መንግስት የሚቻለውን ሁሉ ያደርጋልም ሲልም ገልጿል። መንግስት ለሰብአዊነት ሲባል ግጭት ለማቆም መወሰኑን ትናንትና ማስታወቁን ተከትሎ ህወሓት የትግራይ የውጭ ጉዳይ ጽሕፈት ቤት ባለው ተቋም በኩል መግለጫ አውጥቷል። በመግለጫውም የትግራይ ህዝብና መንግስት እያጋጠመን ያለውን ችግር በሰላማዊ መንገድ ለመፍታት ሁሌም ፍላጎቱና ዝግጁነቱ እንዳላቸው ሲገልጹ ቆይተዋል ብሏል። ባለፉት 4 ዓመታትም ይህንን መልእክት ለሚመለከታቸው ባለድርሻ አካላት በሙሉ ደጋግሞ ማስተላለፉን የገለጸው ህወሓት ከ17 ወራት በፊት የፖለቲካ ችግሮችን ለመፍታት ሰላማዊ መንገዶች ሁሉ ስለተዘጉና የትግራይን ህዝብ ለማጥፋት አስከፊ ወታደራዊ ዘመቻ በመጀመሩ ህልውናችንን ለማረጋገጥ ጦርነት ውስጥ እንድንገባ ተገደናል ሲል ገልጿል። የትግራይ ህዝብና መንግስት አሁን የተፈጠረውን ግጭት በሰላማዊ መንገድ ለመፍታት ምንጊዜም ግልጽ አቋም አላቸው ሲልም በመግለጫው አስታውቋል። ከዚህ ቀደም የትግራይ ህዝብ ያለአንዳች እንቅፋት በዓለም አቀፉ ማህበረሰብ ሊደረግ የሚገባውን ሰብአዊ እርዳታ በመከልከሉ ምንም አይነት እርዳታ ወደ ትግራይ እንዲገባ አልተፈቀደም ማለት ይቻላል ሲልም ገልጿል። የስልክና የባንክ አገልግሎቶችን መልሶ በማቋቋም መንግስት በጣም ቀላል እርምጃዎች ቢወስድ ኖሮ ቁጥር ስፍር የሌላቸውን ህይወት ይታደግ እንደነበረም ህወሓት ገልጿል። አክሎም የኢትዮጵያ ባለስልጣናት ወደ ትግራይ ያልተገደበ ሰብአዊ አገልግሎት እንዲደርስ ከከንቱ ቃል ኪዳን በመውጣት ተጨባጭ እርምጃ እንዲወስዱ እንጠይቃለን ብሏል። የትግራይ መንግስት ለዚህ ስራ ስኬት ቁርጠኛ ቢሆንም ፖለቲካዊና ሰብአዊ ጉዳዮችን ማስተሳሰር ተቀባይነት የሌለው መሆኑን ልናስተውል እንወዳለን ያለው ህወሓት የትግራይ ህዝብና መንግስት ለሰላም ዕድል ለመስጠት የሚችሉትን ሁሉ ያደርጋሉ ሲልም ገልጿል። ከዚሁ ጋር በተያያዘ የኢትዮጵያ መንግስት ግጭት ለማቆም መወሰኑን እንደምትደግፍና ውሳኔውም ለትግራይ ክልል ብሎም ለሌሎች የኢትዮጵያ አካባቢዎች ወሳኝ እርምጃ መሆኑን አሜሪካ ገለጸች። በትናንትናው ዕለት የኢትዮጵያ መንግስት በትግራይ ክልል ለሚገኙ ዜጎች ሰብአዊ ድጋፍ ሲባል ግጭት ለማቆም መወሰኑን ማሳወቁ ይታወሳል። ይህንንም ተከትሎ የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ትናንትና ባወጡት መግለጫ ከትናንት ጀምሮ ተግባራዊ የሆነው ይህ የመንግስት ውሳኔን ተከትሎ የተሳለጠ የሰብአዊ እርዳታ አቅርቦት እንደሚኖር እምነታቸውን ገልጸዋል። የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱ የተሳለጠ እንዲሆን ግጭት ለማቆም መወሰኑን በአዎንታ እንደምትቀበል እንዲሁም አጥብቃ እንደምትደግፈውም አስታውቀዋል። የመንግስት ውሳኔም ለትግራይ ክልል ብሎም ለሌሎች የኢትዮጵያ አካባቢዎች እጅግ ወሳኝ እርምጃ እንደሆነም ተናግረዋል። ውሳኔው በመላው ኢትዮጵያውያን ደህንነትና ብልጽግና ለማረጋገጥ የሚያስችል የፖለቲካ መፍትሄ ለመስጠትም መሰረት እንደሚሆንም ገልጸዋል። አክለውም ሁሉም ወገኖች ይህንን ውሳኔ ዘላቂ የተኩስ አቁም ለማምጣት የሚያስችል ድርድርን ለማድረግ እንዲጠቀሙበት ዩናይትድ ስቴትስ ጥሪ ታቀርባለች ብለዋል። የኢትዮጵያ ሕዝብ በቀጣይ ሰላማዊ ጊዜን እንዲያሳልፍ አሜሪካ የቻለችውን ድጋፍ ሁሉ ማድረጓን እንደምትቀጥልም ብሊንከን በመግለጫቸው አረጋግጠዋል። ወደ ሌላው መረጃችን ስናልፍ በአዲስ አበባ ከተማ አስተዳደር የመኖሪያ ቤት ኪራይ ዋጋ ጭማሪና ተከራዮችን ማስወጣትን ለመገደብ ያወጣውን ደንብ ለሚቀጥሉት 3 ወራት ማራዘሙን አስታወቀ። የከተማ አስተዳደሩ የዜጎችን ጥያቄና አገራዊ ሁኔታን ከግምት ውስጥ በማስገባት ከዚህ በፊት የመኖሪያ ቤት ተከራዮችን ለማስለቀቅና የመኖሪያ ቤት ኪራይ ጭማሪ ለመገደብ ደንብ ማውጣቱን አስታውሷል። ደንቡ ላለፉት 3 ወራት እንዲራዘም ተደርጎ እንደነበርም ይታወቃል። የአዲስ አበባ ከተማ አስተዳደር አሁንም ዜጎችን ከተለያዩ ጫናዎች ለመከላከል ሲባል ይህ ደንብ ለሚቀጥሉት 3 ወራት እንዲራዘም መወሰኑን አሳውቋል። በዚሁ መሰረት በሚቀጥሉት 3 ወራት ተከራዮችን ማስለቀቅና የቤት ኪራይ ዋጋ ጭማሪ ማድረግ የተከለከለ መሆኑ ተገልጿል። ኢትዮጵያዊ የመተሳሰብና የመተጋገዝ ባህላችንን በማሳደግም ፈታኝ ሁኔታዎችን በጋራ ሆነን እንሻገር ሲልም የከተማ አስተዳደሩ ጥሪውን አስተላልፏል። በዚሁ ወደ ውጭ መረጃዎቻችን አለፍን። የተባባሰው የኔቶና የሩሲያ ፍጥጫን እናስቃኛችሁ። ዩክሬንን በጦር ሰራዊት ወራ በምትዋጋው ሩሲያና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ መካከል ፍጥጫው አይሏል። ትናንት ቤልጅየም ብራስልስ ውስጥ አስቸኳይ ስብሰባ የጀመሩት የኔቶ አባላት የሩሲያ ፕሬዝዳንት ቭላዲሚር ፑቲን ላይ ማስጠንቀቂያዎችን እየሰነዘሩ ነው። በስብሰባው ላይ የተገኙት የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ሩሲያ የኬሚካል ጦር መሳሪያ ዩክሬን ውስጥ የምትጠቀም ከሆነ ኔቶ የአጸፋ ምላሽ ሊሰጥ ይችላል ሲሉ አስጠንቅቀዋል። አጸፌታው ግን ሩሲያ በምትወስደው እርምጃ አንጻር ነው ብለዋል።
ሩሲያ ጦር ያዘመተችባት ዩክሬን ውስጥ የኬሚካል ጦር መሳሪያ አለ፣ ምዕራባውያንም በሩሲያ ለማላከክ ሊሞክሩ ይችላሉ ስትል ቀደም ሲል ገልጻለች። ዩክሬን ውስጥ በየትኛውም ወገን የኬሚካል ጦር መሳሪያ አገልግሎት ላይ ከዋለ እንዲሁም ኔቶ በአጸፌታው ምላሽ ከሰጠ ወደ ተፈራው የሶስተኛው የዓለም ጦርነት እንዳይገባ ሲሉ የፖለቲካ ተንታኞች ስጋታቸውን ገልጸዋል። ይህ በእንዲህ እንዳለ ኔቶ ጦሩንና ይዞታውን በምስራቅ አውሮፓ የቀድሞ ዩጎዝላቪያና ሩሲያ ግዛት የነበሩ ሀገራት ውስጥ ለማጠናከር ቃል ገብቷል። ተጨማሪ ወታደሮችንም ወደ እነዚህ ሀገራት ለመላክ ወስኗል። ዋነኞቹ የጦርነት ገፈት ቀማሾች ዩክሬናውያን ናቸው። እስካሁን በጦርነቱ ምክንያት በበርካታ ሺዎች የሚቆጠሩ ተገድለዋል። ከሁለተኛው የዓለም ጦርነት ወዲህ አውሮፓ ውስጥ ታይቶ በማይታወቅ መልኩ ሚሊዮኖች ተፈናቅለዋል። ሩሲያ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ መስፋፋቱን ቀጥሎ አፍንጫዬ ስር ደርሷል፣ ይህም ለደህንነቴ ስጋት ነው ስትል ጦርነቱን መጀመሯን ትገልጻለች። ምዕራባውያን ሀገራትና ኔቶ በበኩላቸው ሩሲያ ለትንኮሳ ኢፍትሐዊ ጦርነት ጀምራለች ሲሉ ሩሲያን ከመኮነን ባሻገር የተለያዩ ማዕቀቦችን እየጣሉባት ነው። አሁን ላይ በኔቶና ሩሲያ መካከል ያለው ፍጥጫ በየትኛውም ሰዓት መልኩን ሊቀይር የሚችል ነው። የእኩለ ቀን የቃረሚ ሚዲያ መረጃዎች ይህን ይመስሉ ነበር። ስለ ቆይታችሁ እናመሰግናለን። በያላችሁበት ሰናይ ጊዜ።